መኪና፣ ቤት ምናምን ወዘተ ነው። ምንም እንኳን በትንቢት ደረጃ እንኳን ከፍ ያለ ነገር ሲናገሩ ሰምተህ አታውቅም። እና ትወልዳለህ፣ ጠቅላይ ሚኒስትር ይሆናል፣ የሆነ ነገር ሌላ ነገር ሲባል አሰማም። በቃ የሆነ ልምምድ የሆነ ነገር ነው፣ የሚደጋገም ድግግሞች ነገር ነው። እና ልክ ኢትዮጵያዎች ጋር እንደለመደው ለእነዚህ ሰዎች ቤት መኪና ምናምን ነገር ነው። ቤት መኪና ደግሞ እዚህ ባለንበት ሀገር በጣም
በነገራችን ላይ አንድ ነገር ልናገር ወንድሜ፣ በጣም ባለጌ ሰው፣ ወራዳ ሰው ነች። የራሴ የገዛ ሚስቴ ነች። በራሴ ላይ cheat አርጋ፣ I'm serious ነው የምናገረው። ገንዘቤን ሙጥጥ አርጋ ቤተሰቦቼ የሰሩልኝን ቤት ተካፍላኝ የወጣች ሌባ ነች። አትመኗት። የምትናገረው ሁሉ ውሸት ውሸት ነው።
ሙሌ።
ተው ወንድሜ፣ እኔ የተበደልኩ ሰው ነኝ።
ምን ጉድ ነው ሶፊ?
ሌባ ወሮ በላ ዱርዬ ነች። እኔ ሳገኛት መስቀል ፍላወር ነው ያገኘኋት የዛሬ 12 ዓመት። እዚህ መታ የምታወራው ውሸት ነው፣ ውሸት። እቺ ፊት ላይ የመጣችው ይኸውልህ፣ አሁን የምታወራው የነበር
ማነች እሷ?
የገዛ ሚስቴ የልጄ እናት ነች። አንድ ልጅ ወልዳልኛለች። አሁን ሌላ አግብታ ነው የምትኖረው።
ማነው ስሟ? ስሟ ማን ነው?
ሄለን ነው ስሟ። ትክክለኛ ስሟ ሄለን ነው። እዚህ ጋር prophet ብላ ነው የመጣችው።
እውነት ነው prophet?
ሌባ ወራዳ፣ እውነቴን ነው የምልህ። አንተ page ላይ አስገብተህ እንደዚህ አይነት ሰው በፍጹም ሊናገሩላ አይገባም። ጥሩ አይደለም። ብችል ምከራት። ከእኔ በኋላ ሁለት አግብታ እንደዚሁ ገንዘብ ተካፍላ ወጣች ሌባ ነች።
እኔ እኮ ለመሸምገልም ግራ ገባኝ እኮ። ምንድን ነው?
Dad፣ ፊቱን እንየው አንዴ፣ ሙሌ ፊቱን እንየው፣ ፊቱን እንየው።
አይ እንግዲህ ፈቃደኛ ከሆነ ግራ ገባኝ። አልገባኝ ሁሉ ተነጋግራችሁ ነው የመጣችሁት ሁለታችሁ?
No, አልተነጋገርንም ወዳጄ፣ ትሰማኛለህ? እቺ ሌባ ነች እያልኩ ነው። የገዛ ሚስቴ ነች። አንተ ደግሞ እንዴት ነው የምትሰማው? ጋዜጠኛ አይደለ እንዴ? አንዴ ሰው ሲናገር አትሰማም?
አሃ፣ ወደ እኔ መጣ እንዴ? እንደ
ሙለር እንዴት ነው? ምንም ፎቶ የለም አንተ ጋር። አብራችሁ የተነሳችሁትን ፎቶ እሷ ጋርም አንተ ጋር ምንም መረጃ የለም። እንግዲህ Dad።
ውሸቱን ነው እባክህ።
ወንድሜ አንተን አልጠየቅኩም። የቤቱ ባለቤት እሱ ነው። እሱን ነው እያናገርኩ ያለሁት። እሱ ይመልስልኝ።
እሺ Dad፣ ምን ትላለህ አንተ?
አይ ምንድን ነው ነገሩ brother? እኔ እኮ ጊዜያችንን ወስደን በአግባቡ እየሰማን እኮ ነው።
ገንዘቤን ተካ
ምን ማስረጃ አለ?
አለኝ፣ ብዙ ማስረጃ አለኝ።
ምን? ምን?
10 ደቂቃ ጠብቀኝ፣ እንዳለ አሳያለሁ የፍርድ ቤቱን ወረቀት በሙሉ።
Dad፣ አብራችሁ የተነሳችሁት ፎቶ ካለ ምን አለ?
ውጣ ውጣ! እሷ እንዳትናገር የተላከ ነው ይሄ።
ልክ ነው። አግኝተሃል አንተ የጠላትን ሀሳብ
ያው ፓስተርዬ ይታያል። ይሄ የጠላት አሰራር ነው።
ጀግና ሶፊ፣ ጀግና ጀግና።
አዎ።
ሆን ብሎ ነው።
ጀግና።
አንስትም እኛ የጨለማን ሀሳብ እውነት ነው። Prophet
አፈረስ ነው የእውነት እግር እግራችን ኮቴ ኮቴያችን እየተከተሉ እንደዚህ ሊያሸማቁን የሚሉ ሰዎች ወንጌልን እንዳንሰብክ የእውነት የተወጋ የሆነ የእነዚህ ሰዎች መንፈስ ፓስተር።
እውነት ነው ግን
አንቺ ግን አግብተሽ ነበር?
Dad፣ አይ እድል የምሩን ከሆነ
ልጅ አለሽ? አግብተሽ ነበር?
እሺ፣ እድል ይሰጠው ለወንድማችን።
አይደለ? እኔ እኮ የውሸት መሆኑን ያወቅኩት
ያሬድ።
ሲቀጥል እኔ ጥያቄ አለኝ።
ወደ እኔ መጣ።
እሺ።
ወደ እኔ ሲመጣ ነው እኮ፣ ወደ እኔ ላይ ሲመጣ ነው።
እኔ ጥያቄ አለኝ።
እኔ ላይ መጣ እኮ።
ሶፊ፣ አንተን ሲነካክ ነው አይደል ውሸት ነው ብለህ ያልከው?
አይ የእሷም እውነትም ይመስላል። ዝም አለች። እሷም እኮ።
እና እሷም ጸጥ አለች እኮ።
ያው ጊዜያችን
አይ እውነት ቢሆንማ እሷ ትወጣ ነበር እንጂ፣ እሷ ትወጣ ነበር። እውነት ቢሆን ውሸት እንደሆነ ያስታውቃል።
ውሸት ነው፣ ይሄ ውሸት ነው።
ምናልባት ማስረጃ ሊኖረው ይችላል።
ተልእኮ ነው። ካለው ይምጣ።
አይ ውሸት ነው። አንደኛ profile የለውም ምናምን ውሸት ነው የሚሆነው።
ፓስተር እድል ስጠው፣ እድል ስጠው።
እሺ Prophet ካቦድ።
አዎ።
Dad፣ አንዴ አንዴ Dad።
ወይዬ ዳኒ።
አንዴ Dad።
እ?
አውራ አውራ አውራት። እሺ ያዱ ቀጥል።
አዎ እኔ
ያሬዶ፣ ቆይ ያሬዶ ምን ፈልገህ ነው?
እሺ
አካሄድ ነው መሰለኝ።
ሰላም ይብዛልሽ Prophet፣ እንዴት ነሽ?
ስሟን ጠይቃት እያሉክ ነው ሶፊ።
አለን።
ማራና አይ ቅድም አንዳንድ ነገር አንዳንድ መረጃ ስትሰጪ ነበረ እና እዚህ ላይ ስታወሪ ነበረ በግልጽ እኛም እየሰማን ስለነበረ እስራኤል ስለ እስራኤል ስታወሪ ነበረ እና እኔም የተወሰነ ትንሽ ስለሱ ማውራ የምፈልገው ነገር ስላለ መቼ ነበረ እሱ ጋር ሄድሽው?
Yeah፣ እኔ ልጨርስ።
መቼ ነበረ ለጸሎት?
Okay, yeah።
በስንት ዓመተ
2012 ማለት ነው በኢትዮጵያ።
እ?
2012 በኢትዮጵያ።
2012 ማለት የዛሬ 5 ዓመት ማለት ነው።
Yeah።
በዛ ሰዓት እንዴት መሄድ ቻለ?
ሶፊ ውሸት ነው ትበል እያሉክ ነው።
እሱ ጋር ለምንድን ነው በምን ጉዳይ ነው የሄድሽው?
Prophet ውሸት ነው ትበል እያሉክ ነው።
ሲቀጥል ስትሄጂ ደግሞ እሱ ነብይ እንደሆነ አምነሽ አውቀሽ ሰዎችም ጭምር ይዤ ነበር ያልኩት አልሽኝ።
Yeah።
መልሼ
አዎ።
እ?
አዎ።
አዎ እና
ምንድን ነው?
የዛሬ እንግዲህ 5 ዓመት አንቺ ምንም አላውቅም ነበረ፣ መጽሐፍ ቅዱስም አላውቅም ነበረ። ስላላወቅኩኝ ሄድኩኝ፣ ከዛ ተሸወድኩ እያልሽን ነበረ። ከዛ በኋላ በየትኛው ጊዜ ከመቼው ነው ነብይ ተብለሽ የተሾምሽው?
Okay፣ እሺ።
እ?
እሺ መልስልሃለሁ። አልጨረስኩም እኮ የዛን እንትን አይደለ ጥያቄዎችን እሺ እያቸዋለሁ። ሌላ ካለ ጨምር።
እሺ፣ ቀጥይ ቀጥይ ቀጥይ።
ጨርሰሃል ጥያቄ?
እኮ መልሽ። መቼ ነው? ከ5 ዓመት በኋላ መቼ ነው? እንዴት ነው? የት ምን ቤተክርስቲያን እንዴት ነው? ቀጥይ። አሁን ያንቺ ተራ።
ፓስተር ምንድን ነው ከእንትኑ ልጀምር፣ ከቅድም ሳወራ ከነበረው ከቆምኩት ልጀምር። አዎ ልጁ ይግባ።
ከ guest house ኡ?
እሺ ልጁ በጣም ብዙ ሰው ልጁ ይግባ እያሉ ነው። ልጁን አስገባው።
ይግባሽ።
ባለቤቴን
ሶፊ ይቅርታ አድርግልኝና እቺ prophet አይደለችም፣ prophet አይደለችም። ጌታን profile ሏን ግባና ራቁቷን ምናምን ምናምን ነው post ያላት።
እንዴ እና ራቁቴን ብ post ታዲያ ምን ችግር አለው?
Prophet አይደለችም። ሲጀመር በጌታ አይደለሽም፣ በጌታ አይደለሽም ሲጀመር።
እኔ በጌታ ነኝ። ለዛ ብለሽ መደምደም አትችይም። ከይቅርታ ጋር ገብተህ ፓስተርዬ ገብተህ ግን ገብተህ በዛው እንዳትቀር ሶፊዬ።
Profile ሏን ግባና Profile ሏን ግባና
እኔ ምን ያለው ስልኩን እየተጠቀምኩበት ነው።
ኧረ በእናትሽ Shame ነው። ህዝብ አታሰናኪ፣
ወይ ትመልስ።
ስልኩ እዚሁ ነው ያለው።
አሁን ያወራ አሁን የጠየቅኩትን
የት ነው ገብቼ
ህዝብ አታሰናኪ።
ትመልስና ከዛ በኋላ እንቀጥል። ከዛ በኋላ እንቀጥላለን።
ኢየሱስ ስም
እኔ መረጃ ስላለኝ ነው ስለሱ አሳያችሁ።
ያሬድን ስማው ያሬድን ስማው አባቢ። ያሬድን ያሬድን
የራቁት መንፈስ ናቸው።
Dad እንግዲህ እድል ስለሰጠኝ አመሰግናለሁ። እንግዲህ ቪዲዮቿን እንዳየሁትና እንዳጠናሁት ከሆነ እንግዲህ የቺቺኒያ ሰፈር ሰው ራሱ እንደዚህ አይሆንም።
ቆይ ግን አንድ ነገር ግን አድርጉ። አንድ ነገር ግን አድርጉ። እሷ ራቁቷንም ትሁን በጭንቅላቷም
ትክክል ነው ያሬድ፣
ፓስተርዬ
ቆይ አይደለም፣ ቆይ አንዴ፣ ቆይ አንዴ፣
ትክክል ነው
ጌታ
ቆይ
ያሬድ፣ ትክክል ነው።
ይባርክ።
አንዴ፣ ቆይ አንዴ።
አዎ መልስ እስኪ።
እሷ እኛ ጀጅ የምናረጋት ራቁቷንም ትሁን በጭንቅላቷም ትራመድ በአፍጢሟም ትደፋ ያወራችው ነገር እውነት ነው ወይስ ውሸት ነው?
አልጨረስኩም። መቼ አወራው ፓስተርዬ? አየህ እነዚህ እሺ
ቆይ ቆይ መጀመሪያ ቆይ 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 ያወራችው ነገር እውነት ነው ወይስ ውሸት ነው ነው?
መረጃ ታውራ።
ለምን በንብርክክ እየሄደች አይሆንም? ከተናገረችው ነገር ጋር ለማሸማቀቅ መጠቀም አይቻልም፣ አይቻልም።
ጌታ ይባርክ። እውነት ጌታ ይባርክ ፓስተርዬ፣ የእውነት ፓስተርዬ በጣም ይገርማ። እናንተ አሁን ክርስቲያን ናችሁ። በነገራችን ላይ የማልደራደረው አንድ ነገር አለ። አንድ ነገር seriously no ፓስተርዬ፣ ምን አለ መሰለ No no እኔ ፓስተርዬ ኢየሱስን የሚያውቅ ኢየሱስን የቀመሰ መቼም mood አይዝም።
ኧረ ሶፊ mood እየያዘችብን ነው። ሶፊ mood እየያዘችብን ነው። ጌታ
አንድ ነገር ልነግርሽ የምፈልገው
ይኸውልሽ አንድ ቆይ አንዴ አንዴ prophetess ዋ ቆይ ይኸውልሽ ጅማኔል እኔ mood ም ተያዝ ኤሌክትሪክም ተያዝ በጀሪካን ውሃም ተያዝ እኔ አያገባኝም።
Okay።
እኔ የተናገረችው ሀሳብ እውነት ነው ወይ እንዴ?
እሺ ሶፊ
እብድ የሚባለው መንገድ ላይ የጫት ገራባና ፌስታል ይዞ ያወራው ነገር ልክ ከሆነ የለበሰው ነገር የተናገረውን ነገር አያቆሽሸውም። በነገራችን ላይ
ጌታ ይባርክ ይሁን።
አይደለም በቃ የተናገረችው እውነት ከሆነ ደረሰብኝ ካለች አዎ።
Yeah።
ስለዚህ ይሄ አይደለም ምናምን ብሎ ማዋከብ አይቻልም። እኔ በእንዲህ አይነት mindset ኤ በእንደዚህ ዝም በይ ዝም በይ ዝም በይ መንፈስ
Yes ጌታ ይባርክ ይሁን ፓስተርዬ።
Dad በትልቁ አድርገኝ።
ኧረ ሶፊ
ፓስተርዬ እንዴ ሰው አይ ያሬድ በጣም ደጋግሞ እያየኝ ነው እና አንድ ነገር ብሆን የእውነቴን ነው የምልህ ከያሬድ ራስ አልወርድም። ግን እኔ ወደ ጉዳይ ወደ አቆምኩበት ልሂድ። ሶፊዬ
ትፈጠፈጫለሽ፣ ገና ትፈጠፈጫለሽ።
እኔ ራቁቴን ሂጄ አውቃለሁ። ልብስ አጥቼ የገዛልኝ ሰው እኮ የለም። ገብቷል። ተርቤ አውቃለሁ። ያበላኝ ያጠጣኝ ሰው የለም። አንድ ነገር ልንገርህ፣ የማይሆን ልብስ ከሰው ሰው ሰጥቶኝ No, seriously no።
አሁን ወደ ሌላ ርዕስ አትሂጂ።
እዚህ ጋማ ባለባበስማ ሰው ጀጅ እንዳታረጉ።
ተጠየቅሽው ወደዚህ
ይኸውልህ
ሶፊ ሶፊ፣ ነብይ የለም ካለች እሷ ለምን ነብይ ነኝ አለች እያሉክ ነው ከስር በ comment።
ይኸውልሽ
አይደለም፣ እሷ ነብይ ሆና አይደለም። በቃ ብስጭት ስላለባት ነው እንደዚህ።
አንደኛ ምንም ይሁን ምንም ትልበስ
ይቅርታ የገባሁት ሙለርን አስገባው።
ሁላችሁም እየተደማመጥን እናውራ።
ለምን መሰለህ? እስራኤል እኔም ብዙ መረጃ ልነግርህ እችላለሁ።
ቆይ ቆይ ቆይ
እስራኤል ዳንሳ
ሶፊዬ ለምን አትመልስም?
መርሲ መርሲ
ቅድም የጠየኩሽን ትመልስ።
ገስታውስ ውስጥ መጽሐፍ ያነባል የጻፍከውን።
መርሲ ቆይ።
ዋናው ነገር እሱ ሳይሆን ልጁ ግን እውነተኛ መረጃ አለኝ ካለ ከታች እየጻፈ ነው። ይግባና ፎቶዋን አሏ ነው። አየህ፣ አልዋሸም ልጁ።
ለምንድን ነው ፓስተር? የኔ እኮ ምንም ላወራ እኮ አልቻልኩም። ትዳሬ እኮ በሐሰተኛ ነቢያቶች እኮ ፈርሶ ሊሆን ይችላል እኮ ፓስተር እያለ
የእስራኤል ዳንሳ ናገሪ፣ የባልሽን ደግሞ ያስገባውና ይናገር።
አዎ እሺ ይግባ። እሺ እኔ እኮ አልጨረስኩም። እሺ ፓስተርዬ የደረሰብኝን ነገር
የታለ ሙለር? የታለ? ይግባ።
Dad፣ አንዴ ማውራት ትችላለህ?
እሺ ሂድ ሂድ፣ ያሬዶ ቀጥል።
Okay፣ እንግዲህ እውነት አንቺ ነብይ ነሽ። ጌታ ኢየሱስ ክርስቶስ ይባርክሽ።
አሜን።
ማለት ነብይ ነኝ ካልሽ ቅድም አንድ ነገር አውርተሻል። ነቢያት ጋር የሚሄዱ ሰዎች እነሱን እንጂ እግዚአብሔርን እየፈለጉ አይደለም የሚሄዱ ብለሻል። እንግዲህ እኔ እንደ ወንጌል አማኝ አንድ ጥያቄ መጠየቅ እፈልጋለሁ። ቅድም አንድ ነገር ብለሻል። ብዙ ቦታዎች እዞራለሁ፣ አገለግላለሁ፣ ነብይ ነኝ፣ ወደ 4 ዓመት አገልግያለሁ ብለሻል። እነሱ ጋር የሚሄዱ እነሱን ትተው እግዚአብሔርን የሚፈልጉ ከሆነ አንቺ ጋር የሚመጡ ሰዎች እግዚአብሔርን ለመፈለግ ነው ወይስ አንቺን ለመፈለግ ነው የሚሄዱ?
እኔም ፈልገው እኔ ጋር የሚመጡ ሰዎች
አልጨረስኩም፣ የእኔ እናት፣ አልጨረስኩም።
እሺ።
ሲቀጥል አንቺ ለነቢያት ያለሽ፣ አሁን እኔ ነቢይ ያለ የለም አይደለም፣ ነቢያት እንዳሉ አምናለሁ። Personally የሆነ ሰው አይደለም ነው ጋር አይደለም የኔ ጥያቄ። አንቺ ይሄን ያህል በነቢያት office ላይ በነቢያት ላይ ይሄን ያህል የተዛባ አመለካከት ካለሽ አንቺ ነብይ መሆንሽ በራሱ ያስጠረጥረኛል። እኔ
እሺ።
ሲቀጥል ደግሞ አንድ ነብይ ነኝ የሚል ግለሰብ እውነት ቺቺኒያ ሰፈር ያለ ሰው እንደዚህ አይነት ቪዲዮ አይሰራም። ግን ከአንድ ነብይ ነኝ ከሚል ሰው የሚጠበቅ quality አይደለም በአንቺ ላይ የሚታየው። እርግጠኛ ነኝ በዚህ ዘመን ጳውሎስ ቢኖር ከሚያባራቸው ሰዎች አንደኛው አንቺ ነው።
አንዷ እኔ ነኝ።
አዎ ይፈጠፍጥሻል፣ ደህና አድርጎ ነው የሚገርፍሽ። እና Dad ነብይ ከሆነች ለምንድን ነው እንደዚህ የምትሆነው?
እስቲ ምንድን ነው የሆነችው? የተወሰነ አሳየን። ምን ሆነች?
ጌታ ይባርክ። እኔ እኮ ለዚህ እኮ ነው እውነት Dad። አሁን ይቅርታ አድርጉልኝ።
ምንድን ነው የሆነችው? እኔ እኮ አላየሁም እኮ ምን ምን እንደሆነች።
ፓስተር እንግዲህ እየዋኘው ነው።
የሀገሬ ሰው።
እሺ እኔ አሁን ሙቀት ሀገር ነው ፓስተር፣ የአፍሪካ ሀገር ሄደህ ታውቃለህ አይደለ?
ይኸው Dad ጸጥ እንድትል በጌታ ፍቅር Dad ዝጋት፣ ዝጋት፣ Dad ዝጋት።
ዋና ውስጥ ነኝ እሺ ያለሁት እኔ አሁን ቁምጣ ለበስኩ። እሺ ምን
የሀገሬ ሰው ይሄ
ይኸው ምን ሆነ ይሄ? ይሄ አሁን ምንድን ነው የሆነው? ምን ሆነ ይሄ?
ነብይ አሁን እኔ ተሰናከልኩ። ይኸው ይህን እያየ የሀገሬ ጎረምሳ
ሰሞኑን አይ ለምን እንዴ? እሷ እንደውም መድረክ ላይ እስካሁን ወጥታ አላየንም። ሰሞኑን ቂጧን የምታወዛውዝ ነብይ መታ የለ እንዴ? ምን ነው እንደዚህ ያልተበሳጫችሁ?
እሷ international ነች።
እና ጭራሽ እግዚአብሔር international ያደረገኛል አላለችም? ምነው ራቁት ሲመጣ የእሷን እንደዚህ አላቺ ምን አደረገች? መድረክ ላይ አይደለም እቺ የደነሰችው። እቺ የሆነ በራቁታ አካባቢው ሙቀት ሊሆን ይችላል ምናምን ሊሆን ይችላል።
አይ
ምን ነው እቺ ያለችበት ቦታ ሊሆን ይችላል።
እንዲህ ለባሏ እንጂ ለህዝብ እንደዚህ አትሰጥም። ይሄ ታማኝ የህዝብ አገልጋይ ነው የምትመስለው።
ዞር አድርጋት። ምን አይነት እቺ ባለጌ ዞር አድርጋት አንሳት እባክህ። ማናት?
ነብይ ናት እኮ፣ prophetess ነች።
የቷ ነብይ?
ፓስተርዬ እኔ ግን እኮ ዋና እኮ ነው ፓስተርዬ፣ ዋና ቦታ ነው። ዋና እንደውም እ?
አስወጣት Dad።
እቺ አንቺ ነሽ እንዴ?
አልጨረስኩም ፓስተርዬ እንዳታስወጣኝ እ?
እቺ እንዴ
ጌታን አስወጣት።
Daddy ጉድ እኮ ነው።
እቺ ህዝቡን ታሰናክላለች። እዚህ ውስጥ ያለውን 630 ሰው ታሰናክላለች።
ቆይ ባለቤቴ ይምጣ ነው ሶፊዬ እንዳታስወጣኝ። Seriously።
አየህ Dad እጇን እንዴት እንደምታረቅ እይ።
ኧረ እኔ ምንም አላረኩም ፓስተርዬ።
ባለቤቴ መጣ አለች። አየህ።
ተሰናከልኩ Dad። እውነት እኔ
ዛሬ ተቀይሮ ነው የመጣው።
አንቺ በእግዚአብሔር ላይ ነው እንደዚህ የምትቀልጂው? በእግዚአብሔር ላይ ነው mood የምትይዢው?
ሴት ባለችበት ቦታ በቁጥጥር ስር መዋል አለባት።
አረ ፓስተርዬ ተው።
በማን ላይ ነው mood የምትይዢው?
እንሽ ላውራ አንድ ጊዜ ይቅርታ። እና ከገሰጠኝም እኔ ፓስተር ይገስጠኝ እባካችሁ፣ ሌሎቻችሁ ጸጥ በሉ።
አይ በማን ላይ ነው ግን mood እየያዝሽ ያለሽው?
ሌላ ጉድ።
እሺ ሌላ ጉድ።
ፓስተር ለምን ይገዝ?
በእግዚአብሔር ላይ ነው? በእግዚአብሔር ላይ ነው mood የምትይዢው?
እሺ ምን
የነብይነትን ስልጣን ማን የሰጠሽ?
የለበሰችዋን እዩት። Dad የለበሰችዋን እዩት።
ፓስተርዬ
ማን የሰጠሽ የነብይነትን ስልጣን? ነብይነት ቀላል ነገር ነው እንዴ?
ለምን አስወጣኝ? ሀሳቤን ሳልጨርስ።
እኔን እኮ የተናገርከኝ እኮ ነው ሙሌ።
ዘንበል።
ኧረ ዝም በል እኔን።
አንተ ነው ምን አይነት ገባታ ሰውዬ ነህ?
ፓስተርን
ተረጋጋና ወደ ሀሳብ ግባ። ሙሌ ተረጋጋ፣ ተረጋጋ።
ተረጋግ ፓስተርዬ። ተው የእግዚአብሔር ሰው ተው የእግዚአብሔር ሰው።
ሶፊ I think እርግጠኛ ነኝ ባልና ሚስቶች mood እየያዙ ነው።
የእግዚአብሔር ሰው ነው። ተው።
እኔን ገባጣ።
ፓስተርን የእግዚአብሔር ጸጋ ያለውን።
እኔን ነው ገባጣ ሰውዬ።
ኧረ ሶፊ።
ፓስተርን በጣም ነው የሚገርመው።
እኔ እንኳን ገባጣ አይደለም፣ እኔ ምስክር ነኝ።
እኔ ገባጣ።
እኔ እነግረዋለሁ ፓስተር፣ የተቀቡ ሰዎች ላይ አፍህን እጅህን እኔ ይግባ።
አባቢ አይዞህ።
ሶፊን የመሰለ ሰው ገባጣ።
አያውቁም እናንተ ነው።
ባልና ሚስት እግዚአብሔርን ተመካክሮ ነው የመጡት፣ እርግጠኛ ነኝ።
አንተ ገባጣ ሰውዬ አለኝ።
ሶፊ በአንተ page ለመፈመስ።
ማነች እህታችን? በነገራችን ላይ ነው አንድ ነገር ልንገርሽ ከይቅርታ ጋር ገብቶሻል። አንቺ ክርስቲያን ነሽ አይደል?
ኧረ ዝም በይ፣ ኧረ ዝም በይ፣ ኧረ ዝም በይ።
እቺ ልጅ ትመለስ፣ ንስሐ ትግባ።
ለእኔ ምንም አትነግሪኝም።
አንቺ በጌታ ነሽ።
ኧረ ዝም በይ፣ ኧረ ዝም በይ።
ማን ሐሰተኛ ነቢይ
Prophet የሚባለው ቃል እኮ ማለት ነው ከመንገድ ዳር ለቅመሽ የምታመጪው ቃል አይደለም።
ምናልባት እስቲ ሀሳብ
Prophet ነት እንዴ ሕያው የሆነ እግዚአብሔር ሲሰጥሽ ብቻ ነው ይህን ጸጋ ማግኘት የምትችይው።
አንድ ነገር ልንገርሽ፣ እግዚአብሔር
እግዚአብሔር ሲሰጥሽ ብቻ ነው።
ስሚ የኔ እህት፣ እግዚአብሔር ሲመርጥሽ ማለት ነው።
መንፈስ ቅዱስ ሲሰጥሽ ብቻ ነው።
ቆይ ቆይ ልንገርሽ፣ ይኸውልሽ እግዚአብሔር ሲወድሽ አለባበስሽን አይቶ የሆነ ነገርሽን ደረጃሽን አይቶ አይደለም። በነገራችን ላይ አንቺ ነሽ ደረጃ የሰጠሽኝ እንጂ No, no, no።
አንቺ ዝም በይ። እግዚአብሔር የቆሎ ጓደኛሽ አይደለም።
Okay አሁን ፓስተርዬ ለምን ወደ እንትናችን አንገባም?
እግዚአብሔር የቆሎ ጓደኛሽ አይደለም። እግዚአብሔር የቆሎ ጓደኛሽ አይደለም።
ወደ ጉዳያችን አንገባም?
እንዴ እንዴት ነው እግዚአብሔር እንዴት ተዳፈርሽው? የነብይነት ጸጋ እኮ ከእግዚአብሔር ብቻ ነው የሚሰጠው። እግዚአብሔር ብቻ ነው የሚቀባው። የነብይነትን ጸጋ የሚሰጠው እግዚአብሔር ብቻ ነው። እንዴት ነው እግዚአብሔርን የተዳፈርሽው? ነብይ ነኝ ስትይ ከእግዚአብሔር ጋር እየተጣላሽ ነው።
እቺ እንኳን
እግዚአብሔር ነብይ ያላረገሽን ነብይ ሆንሽ።
ለጽዳት ሰራተኛ ራሷ
አይደለም ተው፣ እንደሱ አይባልም። ለዛሬው አንቺ ነብይ አይደለሽም። ነ የለችም፣ ነ ጎላሻለች። አንቺ ብይ ነሽ። ውጭ ከዚህ፣ ውጭ፣ ውጭ ከዚህ፣ ውጭ ከዚህ።
ተናግራለች እኮ እየጠሩኝ አገለግላለሁ ብላለች።
እቺ ብይ ናት፣ ነ የለችም።
ፓስተር ማለት ነው።
እሰይ።
እንኳን አስወጣት።
Dad አየሩ ሲለቀቅ አቤት ደስ ይላል። አየሩ ተለቀቀ፣ ቀለለኝ።
ሶፊ
ህይወቷ ይመረመር።
እንደዚህ እግዚአብሔርን የሚሳፈጡ ሰዎችን ማስተናገድ የለብህም።
እቺ ብይ ናት።
የእውነት
በቃ ነ ጎላታል።
ጌታን መቀበል አለባት እቺ ልጅ።
እንዴ
እሺ ብይ ናት። ኖር።
ጌታን thank you so much ሶፊ ስላ እንዴ በኢየሱስ ስም ውጪ።
ፓስተርዬ እንዴ ንስሐ ልግባሽ እንዴ ፓስተርዬ እንዴ ሶፊዬ ንስሐ ልግባ ልገሰጥ እሺ ገስጠኝ።
እሰይ። እለለለለለለ።
ፓስተር ምናልባት እስቲ ሀሳብ ልስጥ።
ወይ ፓስተርን አንዴ mute አድርጉና ስሙት ፓስተር።
እሺ ፓስተርዬ በጣም ያው ዛሬ ስላገኘው ደስ ብሎኛል። በጣም ብዙ issue ዎች አንተ ጋር ይነሳሉ እና ደግሞ አንዳንድ ጥሩ ጥሩ ሀሳቦችን ይዘህ ትቀርባለህ። እነዚህ ነገሮች በጣም መልካም ናቸው እና በዚህ ዘመን አሁን እንደ prophet ሌሎችም በጣም ይሄ ቴሌግራም ላይ ማነው especially ቲክቶክ ላይ ሁሉም prophet ብሎ ነው ሚዲያውን ሁሉ live ን የሞሉት። እና በዚህ ጉዳይ ላይ አሁን እያነሳችሁ ያለው issue በጣም ጥሩ ስለሆነ ባካችሁ፣ ለምን መሰላችሁ? አሁን ሌሎች ነገር ቢያወሩ እንዲህ ብዙ አድማጭ ላይኖራቸው ይችላል። በዚህ ዘመን በጣም ተጠንቀቁ የተባለበት ዘመን ስለሆነ ደግሞም ደግሞ ስለደረሰ በኛ ላይ ብዙ ትውልድ አሁን እነዚህ ሐሰተኛ ነቢያቶች ትኩረት እየሰጠ አብዛኛው ደግሞ ይሄ መንፈሳዊ በተለይ የወንጌላውያን ህብረት ላይ መጽሐፍ ቅዱሳዊ እውነት እየጠፋ ስለሆነ በዚህ issue ላይ በጣም እንድታወሩና እንደዚህ አይነት ሐሰተኞች ደግሞ ቢገለጡ በጣም ደስ ይለኛል። ምክንያቱም
በጣም ጥሩ። አንድ ጊዜ ፓስተር ቆንጆ ሀሳብ ነው ያነሳኸው። ከዛ በፊት ሜራና በቁም ነገር እኔ ነብይ አይደለሁም ግን በቃ በእንደዚህ የተወሰነ ብስጭት ምናምን ለቀልድም ለምንም ይሆን ብያለሁ ብለሽ serious የሆነ conversation ነው ፈልገዋል። ስለዚህ በእንደዛ አንጻር ተጎድተሽ ሊሆን ይችላል፣ ያለፍሽበት እውነት ሊሆን ይችላል ታሪክሽ። እሱኛው ግን ስህተት ስለሆነ በእሱ ጉዳይ ይቅርታ ጠይቂ። ቶሎ በይ።
አዎ ሶፊ፣ በነገራችን ላይ seriously ማለት አንተ ቤትህን የምከፍተው ቢያንስ ወንጌል ሰብከህ አስተምረህ እንድትወጣና እግዚአብሔርን ያላወቁ፣ ወንጌልን ያላወቁ፣ ኢየሱስን ያላወቁ እንዲያውቁ ብታስደርግ ደስ ይለኛል። ይሄ ያንተ ቤት ነው፣ ገብቷል። ማንም ለእኔ መስዋዕት አልከፈለልኝም፣ ገብቷል። እኔ እና እኔ እግዚአብሔር ነው የምናውቀው። ዛሬ ምንም ልልበስ ምንም፣ እኔ ትላንት ራቁት የሄድኩልኝ ነኝ፣ ገብቷል። ዛሬ ልብሴ ስላጠረ ትላንት ጎረቤት ልብስ ሰጥቶኝ ተቸግረ እኮ ሰው ልብስ ሲሰጥ እኮ ልክ ላይሆን ይችላል አለ፣ ሊያጥርህ ሁሉ ይችላል፣ ሊጠብህ ሁሉ ይችላል፣ ልትወጣጠር ሁሉ ትችላለህ።
እኔ ይኸውልህ እሱ ላይ ዳውት የለኝም እልሽ እሱ ላይ
ገብቷል።
ኧረ ሆዳችን
Yeah.
እኔ እሱ ላይ እሱ ላይ አንዴ እሱ ላይ እኔ ችግር የለብኝም።
እሺ፣ በእናትሽ ማይሆን ወሬ እያወራሽ።
እሱ ላይ ባለባበስሽ ላይ ምንም አንቺ እንደውም ሌላ ቦታ ነው የለበስሽው። Church ውስጥ ከዚህ የባሰ አለባበስ ለብሰው የሚመጡ አሉ። ምንም ይሄ ምንም አንቺ እንደውም ሌላ ቦታ የለበስሽው
Thank you.
ከልብስ ጋር
No, ቆይ አንድ ጊዜ ቆይ አንዴ ልናገር። እንትን አያስፈልገውም፣ ማመጻደቅ አያስፈልገውም። Church ውስጥ በስነ ስርዓት ከዚህ የባሰ ነገር ቆይ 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 ይኸውልሽ፣ ቆያ ቆይ እዛ ጋር ግን ሌሎች ሰዎች ያደረጉት ማለት ግን አንቺን ልክ አያደርግሽም።
ሶፊ እና አመሰግናለሁ። አሁን ላይ በነገራችን ላይ እሺ።
እዛ ጋር ሌሎች ሰዎች ያደረጉት ማለት አንቺን ልክ አያደርግሽም። እኔ እየተናገርኩ ያለሁት ግን ለተናገርሽው ነገር sorry በይ። ምክንያቱም አንደኛ ነብይ የለም እንዲህ ነው።
ለምን ምን ተናገርኩ ሶፊ?
ቆይ ለምን መሰለሽ sorry የምትሪው?
እሺ።
አንደኛ ነብይ ሳትሆኚ ነብይ ነኝ ብለሽ ለጥፈሻል አይደለ? አንወሻሽም። በቃ እሱን አለቀ።
እሺ፣ አዎ ለጥፌያለሁ፣ Prophet ብያለሁ ራሴ።
እኔ በክብር ስለሆነ የማወራው። አዎ እኮ ራስሽን ነው ያልሽው። ልክ አይደለም እሱ።
አዎ ግን ተቀብቻለሁ። እሺ የቀባይ ሰውዬ ይጠይቅልኝ። እሺ ሶፊ፣ አይ seriously ቁም ነገር ስናወራ okay፣ ልመጣልህ እኮ ነው ዛሬ ላይ።
እሺ እሺ፣ ችግር የለውም። እንደዛ ከሆነ ማስረጃ አለሽ ስትቀቢ?
Yeah አለኝ፣ ገብቷል። ግን እኔ አገልግዬ አላውቅም እምልህ ገብቷል ሶፊ ዛሬ ላይ
የእውነት ግን ምንድን ነው አይደለ? ቆይ ቆይ፣ ለምሳሌ አንቺ ወደፊት ነቢይ ትሆኛለሽ ተብለሽ ተነግሮሻል?
ተቀባው እንጂ በቃ ዘይት ላይ ላይ ፈሰሰ ምናምን ነገር።
የት መቼ ዓመተ ምህረት?
አለኝ። ችግር የለውም። እኔ ለአንተ በውስጥ እልክላለሁ church ውስጥ።
እሺ እንትኑን ብቻ ንገሪኝ፣ ስም አትጥሪ ምናምን። የት መቼ ዓመተ ምህረት ማን ነው እንደዛ ያለሽ?
ነገርኩህ እኮ የሄድኩበትን ቦታ እኮ ቅድም ተናገርኩ አይደለ?
እኮ ማን ነው ነብይ ያለሽ?
ባጭሩ
እውነት እኔ ከልቤ ነው የማወራው።
ጌታን ስም ልጥራ ቅድም አትጥሪ ያላልክ daddy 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 የምሬን እኮ ነው ሶፊዬ፣ ገብቷል።
አዎ፣ ጥሪ፣ ማን ነው ጥሪ።
አሁን ላይ ማን አንድ ነገር ልንገርህ፣ የትምህርት ማስረጃውን በ forged ምናምን ታሰራላለህ በገንዘብ። ዛሬ ላይ እኮ ነብይነትን እኮ ለሚስቱ አንስቶ ይሰጣል፣ ለዘመዱ አንስቶ ይሰጣል። የሆነች ቆንጆ ካየ፣ የሆነ ገንዘብ ያላት ሴት ካየ እኮ አንስተው እኮ ነው የሚሰጡት። Daddy ዬ፣ ሶፊዬ፣ እውነቴን እኮ ነው የምልህ። ገብቷል። ምንም ነገር ጸጋው ሳይኖር ትርጉሙ ሳይገባ ከነዛ መካከል አንዷ እኔ ነኝ። Serious እኔ ማለት እዚህ ጋር እየቀለድኩ አይደለም፣ የእውነት ነው የምልህ ሶፊዬ። ግን እኔ እግዚአብሔር ስለወደደ፣ ጌታ ስለወደደ የእውነት መንፈስ ቅዱስ ራሱ ነካ፣ ኢየሱስ ራሱ አገኘ። ከነዚህ ሁሉ ነገሮች ራቅኩኝ። አንድና አንድ ጌታና እኔ ተገናኘን። ገብቷል። ኢየሱስን አወቅኩኝ እንጂ ሳይኮሎጂ ተማርኩ መሰለ።
እሺ ቆይ እዛ guest house ውስጥ
Yeah እና ጋበዘኝ ሁሉ ሐዋሳ።
እሺ guest house ውስጥ አንቺና እሱ ብቻ ነበራችሁ? ሌላ ምስክር ነበረ?
እሺ ባለቤቴ ቆይ፣ አይ የእውነት ትዳሬ ሁሉ በእሱ ነው የፈረሰ። ናግባ ሙለር ሳትሳደብ ሳትል just ስለ ያለው ነገር እናውራ።
ምን አልከኝ ሶፊ? Guest house ማ ብቻ ነው የምትገባው። ይኸውልህ ነገርኩህ እኮ፣ እኔ እየገባው አስተረጎምኩ፣ እየጸለይ ነው ነገርኩ። ከዛ ቤት መኪና ወዘተ ምናምን ነገር አላቸው። So እነዚህ ሰዎች ደግሞ ቤት መኪና ብርቃቸው አይደለም የሄዱበት ሌላ case ነው። እኔ ያው system ን ተጠቅሜ
እሺ፣ የመጨረሻ እንዳምንሽ በስንት ዓመተ ምህረት ነው guest house ውስጥ እንደዛ የተባልሽው?
2012 የምር ገና ላይ።
በቃ ቆይ ቆይ፣
ኮቪድ ሊገባ ሲል።
2012 ላይ guest house ኡ የት አካባቢ ነበረ?
ምን ነበር፣ ምን ኩርቺ ምን የሚባል መሰለ?
አትንተባተቢ።
No, አይደለም ጌታ።
Guest house ኡ የት እንደነበረ አውቃለሁ፣ እኔ አውቃለሁ።
ለሚ ምንድን ነው እንደዛ ኮሩ ነገር ነው ምናምን። ጌታ ምስክሬ ነው። ለምን ዋሻለሁ ሶፊዬ?
የት ሰፈር ነበረ guest house ኡ?
እንዴ እኔ እንዴ አሁን እኔ እንደዛ 3 ቀን ነው የቆየ ነው የምር ጌታ።
የት ሰፈር ነበር guest house ኡ?
ለሚኩር ይሁን ምናምን ወደ እንትሉ ጋር የሆነ ቦታ እንዳውም የሆነ
ለሚኩራ ማለት ክፍለ ከተማ ነው፣ አያት አካባቢ ነው።
No፣ ሀያት አይደለም። ይሄ ወደ ሀያት አይደለም። ይኸውልህ።
ወዴት?
በኢየሱስ ስም የምር ሶፊ ጌታን እኔ የዋሸው አይደለም ግን
እኮ ቆያ፣ የሄድሽበትን ሰፈር ታውቂያለሽ?
ይህ በእንትን እኮ ነው የምትሄደው፣ በባስ እኮ ነው፣ ራሳቸው እኮ ናቸው የሚወስዱ።
Guest house ኡ የት
ከዛ ደግሞ church ሁሉ ትመጣለህ፣ በባስ ትማርና ደግሞ ትሄዳለህ። እንዳውም ካስታወስክ አሁን ጠበቃ ነው ልጁ፣ ከእሱ ጋር ሁሉ even ተገናኝተን የሆነ ጠበቃ ልጅ አለ። አሁን ቅን ልቦች ነው፣ ቅን ልቦች የሚሰራ ተስፋ የሚባል፣ የዛን ሰዓት እንዳውም እሱ እዛ church ውስጥ ነበርና አግኝቶኝ ሁሉ ጌታን ነው የምልህ አውርተን ሁሉ አይቶኛል። ሰዎቼ ሁሉ አብሮ እንደነበሩ፣ ዜጎቹ አብሮ እንደነበሩ ሁሉ አይቶኝ ከዛ የሆነ information እንዳውም እሱ ማስረጃ ምናምን በማስረጃ እንደሚያስረጁ እንደሚያገለግሉ ነግሮኝ take care እንዳደረግ ሁሉ ነገረኝ እሱ ማለት ነው። የዛን ሰዓት አላውቀውም፣ ግን ሲያየኝ ከውጭ እንደመጣ አወቀ። ዜጎች ነበሩ። የምሬን ነው የምልህ ሶፊዬ። ያ ልጅ ደግሞ እሱ church ነበር። እሱ ጋር የሚያውቁ ያውቁታል። ይሄ ቅን ልቦች ላይ የሚሰራ ጠበቃ ነው።
እሺ እንግዲህ እሺ ልቀበልሽ። እሺ ቀጥይ።
No፣ ያውቁታል። ለምን በጣም ያቺ ልጅቷ እንዳውም ህፃን ልጅ ይዛ ቤት ምናምን ነቢይ ማነው ሌላ ነቢይ ጋር እንትን ተብላ ተረዳው ተብላ እንደገና እስራኤል ጋር መታ ምናምን ቤት ሁሉ የተሰጣ ልጅ አስታወስካት? YouTube ላይ ተለቃ ነበረ። አዎ እሱ ልጅ ማለት ነው። እና እኔ እዛ ነው የተቀባሁት ሶፊዬ። ከዛ ተቀባውና በቃ ተቀብቻለሁ፣ ነቢይ ሁኛለሁ። ከዛ አየህ እኔ ላይ ልክ የእነሱን ልምምድ መስራት ጀመርኩ ራሴ ላይ ማለት ነው። ከዛ ምን ጀመርኩኝ? ማገልገል social media ላይ። ይሄ አልነበረኝም። ወደ 15,000 follower ነበረኝ። ምን ማገልገል ጀመርኩኝ? ውጭ ሀገር ስላሉ ሰው በቃ ሴት ልጅ ምን ትዳር ያስፈልጋታል፣ ልጅ ያስፈልጋታል። ረዥም ሀገር ስደት ላይ ሴት ልጅ እንዳለ እና ሶፊዬ የምር ነው የምልህ ጌታን። ከዛ ረዥም ዓመት ስደት ላይ ያለሽ ልጅ ብርሽን የተካድሽ ምናምን ኧረ prophet እኔ ነኝ በዛ ማለት ነው። አስበሃል? ከዛ ወደ ራሴ ተመለስኩ። ገብቷል። ጸሎት ማድረግ ጀመርኩኝ። ከእግዚአብሔር ጋር መነጋገር ጀመርኩኝ። ከዛ በቃ እግዚአብሔር መንፈስ ቅዱስ ገባኝ። እግዚአብሔር ከኔ ጋር አወራ። የምሬን ነው እኮ የምልህ ሶፊ፣ አንድ ሰው እንደዛ ሲል መንፈስ ቅዱስን የማያውቅ ሰው እንትን አያምንም።
ኧረ ሶፊ
እግዚአብሔር ከኔ ጋር አወራኝ ስትል ገብቷል።
መንፈስ ቅዱስ እንዲመጣ
እግዚአብሔር ነገሮችን ልክ ራእይ ማየት ጀመርኩ። ስለ ራሴ የራሴን ጉዳይ ራእይ ማየት ጀመርኩኝ። በራሴ ጉዳይ ጸልዬ ስነሳ ማለት ነው። ከዛ ገባኝ። ገብቷል። እዛ ጋር ያደረኩት ልምምድ ትክክል እንዳልሆነ፣ መንፈስ ቅዱስ እንዳልገባኝ፣ ኢየሱስ ምን እንደሆነ በፍጹም እንዳልገባኝ ተሳት ከዚህ ሁሉ ነገር ንስሐ ገብቼ ወጣሁ። ወደ 15,000 follower ነበረኝ። ዘጋሁ አካውንቴ። ምን አልኩኝ? በዚህ መጣሁ ማለት ነው። So እዚህ አገልግዬ ብዬ አላውቅም እዚህ ላይ ማለት ነው። ሶፊዬ ግን እንትል ብዬ ነበረ። አየህ ጠፍቼ ነበረ ሳላውቀው።
እኮ ግን አሁን ይኸውልሽ አንቺ ላይ የደረሰብሽን በደል ስህተት በስህተት አይታረምም አይደል እንዴ? አንቺ ላይ ስህተት ተሰርቷል፣ አንቺ ተበድለሽ ሊሆን ይችላል። እውነቱን በአንድ በኩል ብቻ ሰምቶ እንዲህ ነው ማለት ባይቻልም፣ ግን አንቺ ያንን ስህተት ለምን ታዲያ ደገምሽው?
ስህተት እኮ አይደለም፣ ደግሜ እኮ አይደለም ሶፊዬ፣ አልተማርኩም። Okay አልገባኝ፣ መንፈስ ቅዱስ አልገባኝም። ሰውዬው አምጥቶ prophet ብሎ ቀባኝ፣ ነቢይ ያደረገኝ። እሺ።
ገባኝ። ይኸውልሽ ቆይ አዳምጪኛ። ለምሳሌ እንደዛ አልተባልሽም እኮ አይደለም፣ ብዙዎች ተብለዋል፣ ይገባኛል። እንደሱ ተብለዋል። ግን ታዲያ ለምን prophetess ብለሽ ሜራና ብለሽ መተሻል? ሜራና የአንቺ ትክክለኛ ስምሽ ነው?
አዎ።
ጉራግኛ ነው ወይስ ምንድን ነው?
ኧረ ሶፊ አንብበው፣ ምንድን ነው የሚለው?
መራና ነው የሚለው።
ማራና። አዎ።
ማራና። እሺ።
ማራና ማለት ማረና፣ ያኔ ይቅር በለን እንደማለት። ማረና ጠበቅና ላላ ይላል። አዎ።
Okay, anyways ይሁን። እሺ፣ ይሄ ሁሉ ነገር ግን አሁንም እየዋሸሽ አይደለም? ትክክለኛ ስምሽ ነው?
Yeah፣ የምር ትክክለኛ ስሜ ነው።
አይ፣ የእውነት እውነት ነው የማወራው።
ጌታን ፓስተር ምን
እሺ፣ የት ሀገር ነው የምትኖሪው?
እኔ ፈረንሳይ።
ውጭ ከዚህ፣ ውጭ ከዚህ።
እንዴ!
ውጭ።
ምን ነው?
ፈረስ ምን አይነት ነች እቺ? እንዴ፣ አሁን ቅድም ጠቄሽ ኡጋንዳ ነው የምኖረው አላልሽም? አውቄ ነው የጠየቅኳት እኔ።
አሁን አፍሪካ ይኖራሉ ብላ ነበረች።
አሁን ኡጋንዳ ብላኝ ነበረ እኮ፣ ፈረንሳይ ትለኛለች።
አሁን ፈረንሳይ አለችው። እቺ ዱርዬ ነች።
አዲስ አበባ ፈረንሳይ፣ አዲስ አበባ ነች ፈረንሳይ ሰፈር።
አሳሳተችኝ። እኔንም አሳሳተችኝ። ተሳስታ ምን አይነት
እኔ የምልህ ለትርጉም መጣሁ አትልም? Dad፣ ዋናው ነገር ነብይ አለመሆኗን ማመኗ በቂ ነው።
አዎ፣ በቃ አይደለሁም ብላለች። እሱን
አትሸወዱ።
እኛ ግን የተሰቀለ።